ሰላም ውድ ቤተሰቦቼ፣ ዛሬ እንግዲህ ጽናትን እየላችሁ መጥቻለሁ። ክፍል 8ን ማለት ነው። ክፍል 7 ላይ እንግዲህ በምን ነበር እያቆም ነው ማለት ነው። እያቆም ነው እንግዲህ የነክሮቤል እናት መጥተው ማዘሯ ማለት ነው ያቺን ቤቴን እንደሰደቧትና እንዳስከፋት አይተን ነበር ማለት ነው። እና ቤትም ጽናትም እንደታመመች ቤትም እንደቀየሩ አይተን ነበር ማለት ነው። ዛሬ ደግሞ እንግዲህ የጽናት ፓስፖርት ትንሽ ቀናት ነው የቀረው፣ ሊሳካላት ነው ማለት ነው። እምኪን ትበራለች ዋላ አትበርም፣ ደሞዝም ስለተጨመረላት እዛ ውስጥ ትሰራለች ወይ የሚለውን አብረን እናያለን ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁኝ። ለቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሆኖ እንዲሁም ነባሮቹ like፣ share እያደረጋችሁ አበረታቱ ማለት ነው። ዛሬ እንግዲህ ጽናት ክፍል 8፣ ዛሬ ክፍል 8 ማለት ነው። ክሮቤል እንግዲህ ወደ ጽናት ወዳለችበት ወደ kitchen ይገባና ላናገርሽ እፈልጋለሁ ይላታል ማለት ነው። አቤት አለቃ፣ ምን ልስራለት? ምን ምግብ ፈልገው ነው? ምን ልስራለት? ትለዋለች ማለት ነው። እሷ ኮስተር ብላ የሆነች የተቆጣች ይመስላል ማለት ነው። ምንድን ነው? እኔ እኮ በስነ ስርዓት ላናገርሽ ነው፣ ምን ሆነሽ ነው ይላታል። አይ አሁን ላይማ ቦቴን እያወቀው ይመስለኛል፣ ቦቴን እያወቀው ይመስለኛል። ምን ላድርግ፣ ምን አድርጊ ነው የምትለኝ? ትለዋለች ተቆጥታ ማለት ነው። እኔ እኮ ምንም አላረኩሽም፣ በቃ ይቅርታና ወደ ስራሽ ተመለሽ ይላታል። አይ ስሬንማ እየሰራሁ ነው፣ እኔ እንዳንተ ማስመሰል አላቅበትም፣ ስሬን እየሰራሁ ነው ትለዋለች ማለት ነው። ከዛም ናሆሚ ይጠራትና ወደ ውጭ ትወጣለች ማለት ነው። መኪና ላይ ሆና የፓስፖርቷ ጉዳይ እንዳለቀላት ትንሽ ቀን እንደቀረው ይነግራታል ማለት ነው። ከዛም በጣም ትደሰታለች። እንዴት በዚህ ፍጥነት እንዴት ደረሰልኝ? እንደው ያንተን ገለታ በምንድን ነው የምከፍለው? ትለዋለች። አይ እንግዲህ የተቻለሽን ያክል ታደርጊያለሽ ይላታል። አይ እኔማ ምን አለ ብለህ ነው፣ ፈጣሪ ይክፈልልኝ እንጂ ትለውና ይወርዳሉ ከመኪና ማለት ነው። ከዛም መኪና እንደወረዱ ትንሽ የቀረ ብር አለ እንጂ እኔ ጋ ከሆነ ይጠፋብሻል ይልና ሲሰጣት ክሮቤል ተደብቆ እያያቸው ነበረ ማለት ነው። ናሆሚና ክሮቤል እሳላ ቁጭ ብለው ሶፋ ላይ ቁጭ ብለው ማዘሯ አዲስ ሰው እንደምታመጣ ይነግረዋል ማለት ነው። ምንድናት? ዘመድ ናት ዋላ ምንድናት ሲለው አይ ያው ቅርብ ጎረቤት ናት፣ ያው ቤተሰብ በላት ይለዋል። ደህና ቸከስ ናት እያለ ይሳለቃሉ ማለት ነው። ከዛ ማዘሯ ይዛት ትመጣለች እንትናን ማለት መራዊትን ይዛት ትመጣለች ማዘሯ ማለት ነው። ታስተዋውቃቸዋለች። ካስተዋወቀቻቸው በኋላ እሷ ትታቸው ትሄዳለች ማለት ነው። እነሱም ኧረ ቸከሷ ምን አይነት ናት ለየት ያለ ትመስላለች እያሉ ይሳሳቃሉ ማለት ነው ክሮቤልና ናሆሜ። እዛም ጽናት እንግዲህ ከናሆሚ ብር ተቀብላ ስትገባ እሱ ተደብቆ እያያት ነበር ማለት ነው። ክላሷ ገብታ ልብስ ልቀይር ስትል ድንገት ይገባባታል ማለት ነው። የት ነበርሽ ይላታል ማለት ነው። አይ ወደ ውጭ ወጥቼ ጉዳይ ነበረኝ ማስፈጽመው ትለዋለች ማለት ነው። ፈቃድ ጠይቂ እንዴ ይላታል። አይ እትዬ ይፈቅዳልኛለች ስለ እኔም ማስፈቀድ አለብሽ እኮ እንዴት ነው እረፍት ከፈለገሽ በወር አንድ ቀን ነው የምትወጪው እያለ ያስፈራራት ነበር ማለት ነው። እንደምታስቢው ከተማ አይደለም ይሄ ከተማው ይላታል። ከናሆሜ ጋር ያላችሁ ነገር ምንድን ነው? ስትቀበይ አይቼሻለሁ ይላታል ማለት ነው። ምንድን ነው የምቀበለው? ምን ናሆሜ ከጓደኝነት ውጭ ሌላ ምን አለን? ጓደኛዬ ነዋ ትለዋለች ማለት ነው። ከዛ አይ ልንገርሽ ናሆሜ አይሆንሽም ይላታል። ለምን? እኔ ሰራተኛ ስለሆንኩኝ፣ የቤት ሰራተኛ ስለሆንኩ እንግዲህ እኔ ነኝ አለቃሽ ይላታል ማለት ነው። አይ አንተ የስራ አለቃ እንጂ የህይወቴ አለቃ አይደለህም፣ ከፈለገህ ውጣልኝ ልብስ እየቀየርኩ ነው ትለዋለች ማለት ነው። ክቷት ይወጣል። ክሮቤል ለናሆሜ ይደውልና ማዘሯ እኮ እንደ ልሳፍር ነው ብላኛለች ይለዋል ማለት ነው። እና መጥተህ ነገ እንድንሸኛውት ይላል ማለት ነው ክሮቤል። ከዛም ናሆሜ መጥቶ እንደተቀመጠ ያቺ ቤቲ ትመጣለች። እንግዲህ አብራቸው ቁጭ ትላለች። አብራቸው እንደተቀመጠ ቤቲ መሸብሽ ሂጂ እኮ ይላታል ማለት ነው። አይ እዚህ ነው የምታድረው ይላል ናሆሜ ማለት እሷ ምን እዚህ ነው የማድረው ስትል እንዴ ማዘሯ እኮ አለ እንዴት ነው የምታድረው ይላል። ምንም ሆነ ምን ሆነ እዚህ ነው የምታድረው፣ እዚህ ነው የማድረው ትላለች እሷ ማለት ነው። ሂጂ እንዴት ነው እዚህ የምታድሪው እያለ ክሮቤል ይናገራታል ማለት ነው። እሷ ደግሞ አድራለሁ እያለች አይ እኔ ከነ ሜራዊትና ከነ ጽዮን ጋር እተኛለሁኝ ትላለች ማለት ነው። ከነ ጽናት ጋር ማለት ነው። ከዛም እነ ክሮቤል የሚሄዱና ይተኛሉ። መራዊትና ጽናት ቤት የሆነው ይተኛሉ ማለት ነው። ከዛ እሷ ከዳር በኩል ነበርና የተኛችው ተንስታ ልትሄድ ስትል መራዊት ታያታለች ማለት ነው። የልኬጅ ነው ስትላት አይ እዚህ ሽንት ነው ስትላት ልከተልሽ ትላታለች ማለት ነው። አይ ችግር የለውም ትና ተመልሳ ተኛለች። እሷ ስትተኛላት እንግዲህ የተኛች መስላት ሄዳ እነ ክሮቤል መኝታ class ትገባና ማለት ነው። ከዛ ናሆሜና ክሮቤል የተኙ መስለዋት ማለት ነው። የኔ ፍቅር እንዴት ነው የምታምረው ቁንጅና እኮ የኔ ሸበላ እያለች እዛ ስታወራ ቆይታ እነሱን እንቅልፍ ወስዳቸዋል። ገለጥ ስታረግ ማዘሯ በጣም ደነገጠች ማለት ነው። ማዘሯን ቤቲ ምን ሆነሽ ነው ምን ሆነሽ ነው ትላታለች ማለት ነው። አይ አይ class ተሳስቼ ነው class ተሳስቼ ነው ትላለች ማለት ነው። መቼም ያው የሌባ ነገር እንግዲህ መደነባበር አይደለም፣ ተደነባብራ ከ class ወጣች ማለት ነው። ክሮቤል ሳላ ሄዶ እንደተቀመጠ ይጠራቸዋል ማለት ነው ሰራተኞችን። ከዛ መራዊት ትመጣና ምን ልታዝዝ ምን ልስራ ትላይ ጽናትን ጥሪያት ይላታል ማለት ነው። ጽናትን ጠርታ ከጽናት ጋር እያወሩ እያሉ ስላላቸው ነገር እያወሩት እያሉ ያችኛዋ ቤቲ መታ እያዳመጠች ነበር ማለት ነው። ከዛም ስለ ደፈራ ሲያወራ ድርግም ትልባቸዋለች ድንገት ማለት ነው። ስለምን ደፈራ ነው የምታወራው ስትል እሱ ቅርብርብድ ይላል። ያው ያለበት ነገር ያሳስብ የለም እንግዲህ። ጽናትም እንግዲህ ትቻቸው ውጣ ስትላት ለምን እስካሁን ከእሱ ጋር እየገለፈጥሽ አልነበረም? እንግዲህ ቤቲ በጣም ነው የምጠላት ጽናትን፣ ያኔ እሱን ወስድብኝ እየመሰላት ማለት ነው። በጣም ትጠላታለች ማለት ነው። ከዛም ጽናት ትታቸው ትወጣለች በግድ። እነሱ እዛ ሲያወሩ እንዴት ነው አንቺ ከዚች ከሰራተኛ ጋር የምጠረጥሪ? ሁልጊዜ ነው የምጠረጥሪ። ለምን አንቺን የመሰለ ቆንጆ ፍቅረኛ እያለኝ ከዚች ከሰራተኛ ጋር እንደምጠረጥሪ ብቻ ነው ያልገባኝ ይላታል ማለት ነው። አይ እኔ እኮ እንደው አንተ እንኳን ባትፈልግ ይቺ ደንዘዚዝ ሰራተኛ የምትፈልግህ እየመሰለኝ ነው እያለች ቁጭ ብለው እያወራሉ ማለት ነው። ከዛ ምሳ በልተሻል ሲላት አይ እኔ እኮ ካንተን ሳላየው ያንተን ሳልሰማሁ መብላት አልችልም ትለዋለች። እና የምሳሌ ጋብዝሽልና እንግዲህ ወደ ውጭ ይዟት ይወጣና በልተው ይመለሳሉ ማለት ነው። ከዛ ስለ ፍቅራቸው እያወሩ እያሉ ስለ እናቱ መጥፎ ነገር ትናገራለች ማለት ነው። እናቴን አትናገሪ ይላታል ማለት ነው። አይ ባለፈ እኮ እንዳለችኝ ከዛ ተሱሰኛ ጋር እንዴት ትመድበኛለች እኔን ትላለች ማለት ነው። አይ ከሱ ጋር ድንገት ስላየችሽ ነው። እናቴ ደግሞ በጣም ቀልደኛ ናት። እንደውም ፈታ ያለች አማች ስላለችሽ ልትደሰች ትችያለሽ እያለ ሲላት ከዛም እሷ እንትን አላለችም ማለት ነው። ክፉ ነገር እየተናገረች ነበር። እንግዲህ ያው ተናዶ በጥፊ አጮላት ማለት ነው ቤቲን። ከዛ እንግዲህ ወዲያ ከህይወቴ ውጭልኝ ብሎ አሰናበታት ማለት ነው። እሷን ሄዶም እንደ ክላሱ እንደተቀመጠ ናሆም መጥቶ ምን ሆነህ ነው ምንድን ነው ታዲያ እዚህ ጋር ሙሽራ መስልሃል ሲለው አይ ያቺ እንትን እኮ አናደደችኝ፣ አንተም ደግሞ እያናደድከኝ ነው ይለዋል ማለት ነው። እሱ ግን ናሆም ማለት ነው ከአዲሷ መራዊት ጋር ብዙ ነገር እያወሩ ነበር። እንግዲህ ከጃጅሎታል መሰል ቸከሷ አዲሷ ቸከስ ምናምን እያለ ነበር ማለት ነው። እና እንግዲህ ጽናትም እንግዲህ ማዘሯ ልትሄድ ስለሆነ እንግዲህ ቤቱን አማና ላንቺ ነው ትቼ የሚሄደው ደሞዝም ጨምሬልሻለሁ ትላታለች ማለት ነው ማዘሯ። ያው እንግዲህ አዲሷ ሰራተኛ ደግሞ መራዊት ደግሞ በሽተኛ እንደሆነች መድኃኒት እንደምትጠቀም ነገር ግን በሽተኛ መሆኗን ሰው ካወቀባት እንደሚያገላት መድኃኒት ስትጠቀም ታዩት እንደሚያስወጧትም እያሰበች ነበረ። ግን ጽናት እንግዲህ ያው ለእሷ ያላትን እንክብካቤ እያሳየች ነበር። ምን ልስራልሽ፣ ምን ላድርግልሽ እያለቻት ነበረ። ያው ጽናት እንግዲህ ደሞዝ ተጨምሮላታል ትሰራለች ወይንስ ፓስፖርቷ እንግዲህ ትንሽ ቀን ነው የቀረው ትሳካላት ትሄዳለች የሚለውን እንግዲህ ክሮቤልና ቤቲስ ተለያይተው ይቀራሉ። ክሮቤልና ጽናትስ ወይ በአዲስ ጀድደው ይቀጥላሉ የሚለውን እንግዲህ ናሆሜና አዲሷ ፍቅረኛ አዲሷ ሰራተኛ መራዊትስ ይጣመራሉ የሚለውን በቀጣይ ክፍል እናያለን ማለት ነው። ቤተሰብ የዛሬው ቪዲዮ ይሄን ይመስል ነበረ። በቀጣይ ቪዲዮ እንግዲህ አዳዲስ ነገሮችን ይዘን እንመጣለን ማለት ነው። ሰላም አሌይኩም ወራህመቱላሂ ወበረካቱ።